ጤና ይስጥልን የአሻም ተከታታዮች፣ የዛሬ ለተሰኞ የካቲት 17 ቀን 2017 ዓመተ ምህረት የአሻም 7 ዜናዎች ተጀምረዋል። የዕለቱ ተረኛ አሳላፊ እኔ መሰረት ነቃ ጥበቡ ነኝ። አብራችሁን ቆዩ። አስቀድመንም ርዕሰ ጉዳዮቹን እንጠቁማችሁ። በአፋር ክልል በተደጋጋሚ እየተስተዋለ የሚገኘው የመሬት ንዝረት አዲስ አበባ ጭምር መሰማቱ ተገለጸ። መንግስት አጠቃላይ የሀገሪቷን ስርዓተ ምግብ ለማሻሻል በከፍተኛ በጀት መመደቡን የጤና ሚኒስትሯ ተናገሩ። የሐዋሳ ከተማ ነዋሪዎች የአፈር ማዳበሪያ አቅርቦትና የዋጋ መናር እንዲስተካከልላቸው ተማጽኗቸውን አቀረቡ። ለኢትዮ ጅቡቲ የባቡር መስመር ተሳፋሪዎች የዲጂታል ትኬት መቁረጫ የተዘጋጀው ስርዓት ወደ ትግበራ መግባቱ ተገለጸ። በመካከለኛው ምስራቅ በችግር ውስጥ ነበሩ የተባሉ 202 የሚያክሉ ኢትዮጵያውያን ወደ ሀገራቸው መመለሳቸው ተነገረ። ከውጭ እስራኤል አዲሱ የሶሪያ አመራር ኃይሎች በደቡባዊ ደማስቆ ድንበር እንዲገኙ ፍላጎት እንደሌላት ገለጸች። ክቡራን አድማጮች እኒህና ስፖርታዊ ዜናዎቹን አካተናል። አብራችሁን ቆዩ። በአፋር ክልል በተደጋጋሚ እየተስተዋለ የሚገኘው የመሬት ንዝረት በአዲስ አበባ ጭምር መሰማቱ ተገለጸ። ኢየሩሳሌም አለሙ።
በተያዘው የ2017 ዓመተ ምህረት ከወርሃ መስከረም አጋማሽ ጀምሮ በአፋር ክልል ፈንታሌ አካባቢ በተደጋጋሚ እየተከሰተ የሚገኘው የመሬት መንቀጥቀጥ ንዝረት በአዲስ አበባና በዙሪያዋ በሚገኙ አካባቢዎች እየተሰማ እንደሚገኝ ይታወቃል። ይህ በተለያየ ጊዜ እየተስተዋለ የሚገኘው ንዝረት የተለያየ ሬክተር ስኬል እያስመዘገበ መሆኑን አሻም ከአሜሪካ ጂኦሎጂካል ሰርቬይ ከሚወጣው መረጃና እንዲሁም በቅርቡ በአዲስ አበባ ዩኒቨርሲቲ የስነ ምድር ትምህርት ቤት የመሬት መንቀጥቀጥ ሳይንስና እንዲሁም የእሳተ ገሞራ ተመራማሪዎችን ባነጋገረችበት ወቅት መግለጻቸው አይዘነጋም። በዛሬው ዕለትም ንጋት አጥቢያ ላይ አዋሽ አካባቢ 5.3 በሬክተር ስኬል የተለካ ንዝረት የተከሰተ ሲሆን ይኸው ሁነትም በአዲስ አበባ ከተማ ጭምር መሰማቱን የአሜሪካ ጂኦሎጂካል ሰርቬይ አረጋግጧል። ይህንኑ ክስተት ተከትሎም ስጋት የተሞላባቸው በከተማዋ በተለያዩ የጋራ መኖሪያ ህንፃዎች ላይ የሚገኙ ነዋሪዎች ከመኖሪያ ህንፃዎቻቸው ወርደው መታየታቸውንም አሻም ለመታዘብ ችላለች። በዚህ ጉዳይ ላይ አሻም ከ20 ቀናት በፊት ያነጋገረቻቸው በአዲስ አበባ ዩኒቨርሲቲ የስነ ምድር ትምህርት ቤት የመሬት መንቀጥቀጥ ሳይንስ ተመራማሪና መምህር ፕሮፌሰር አታለል አየለ ክስተቱን በሚመለከት ባብራሩበት ተከታዩ ማለታቸው አይዘነጋም።
መሬት በውስጧ በምታደርገው እንቅስቃሴ ከቅልጥ አለት ጋር የተያያዘም ሊሆን ይችላል፣ የተያያዘም ላይሆን ይችላል እና በዚያ ምክንያት የሆነ የተጠራቀመ ኃይል ያ አለቱ ደንጋው ወይም ያ የመሬት አካል ሊሸከመው ከሚችለው አቅም በላይ በሚሆንበት ጊዜ ይደረመስና ያ ሞገድ ይፈጥራል ማለት ነው። እሱ ነው የመሬት መንቀጥቀጥ ማለት እና በአመዛኙ ከመሬት ወለል በታች የሚታይ ክስተት ነው። ግን አንዳንድ ጊዜ መሬት ላይ ምልክትም ሊያሳይ ይችላል።
እነዚሁ የዘርፉ ተመራማሪዎች ክስተቱ ላልተወሰነ ወራት ሊቀጥል እንደሚችል ጠቁመው አደጋ እንዳያስከትል በአካባቢውም ሆነ ንዝረቱ በሚሰማባቸው አጎራባች ስፍራዎች ለሚገኙ ነዋሪዎች እንዲሁም በመንግስት ደረጃ መወሰድ አለበት ያሉትን የጥንቃቄ መልእክቶች በአሻም በኩል መናገራቸውም የሚታወስ ነው።
እንደምታየው የዚህ የስነ ምድር ትምህርት ጊዜ ቀመሩ የሚቀመረው በሚሊዮን ዓመታት እንደዚህ ነው። በመቶ ሺዎች ዓመታት በሚሊዮኖች እንደውም እና እንደው በእኔ ግምት በጣም ተፋጠነ እንደው ተፋጠነ ቢባል የቀይ ባህር ውሃ ወደ አፋር እንኳን ሊገባ ቢችል እንደው 1 ሚሊዮን ዓመት ቢወስድበት፣ በተደጋጋሚ ይህን ነገር ብለነዋል። 1 ሚሊዮን ዓመት ፈጀበት ብንል አንድ ሰው እንደው እግዚአብሔር እድሜውን ሰጥቶት 100 ዓመት ኖረ ብንል ወደ 10,000 ትውልድ ተፈራርቆ ነው ያ ሊሆን የሚችለው። ስለዚህ እኒህ የሚያስጨንቃቸው ሰዎች በእነሱ እድሜ አይደለም በእነሱ የልጅ ልጆች 10,000 ትውልድ እንኳን ተፈራርቆ የሚሆን ነገር አይደለም እና በዚያን ጊዜ እንደው ኢትዮጵያ የምትባልስ ሀገር ትኖር፣ ዓለምስ ምን ቅርጽ ይኖራት ይሆን፣ እንደ ሰውስ እንደው ተርፈን ሰው ሆነን ምን የኛ ዘሮች ይኖሩ የሆነ በዓለም ላይ የሚለው ብዙ አጠያቂ ነገር አለና በእኔ ግምት አሁን ያለውን የሰው ዘር እንደው ለሰከንድ የሚያስጨንቀው ጉዳይ መሆን የለበትም ነው።
የኢትዮጵያ አደጋና ስጋት አመራር ኮሚሽንም በተመሳሳይ በአካባቢው የሚገኙ ነዋሪዎች አደጋ እንዳይደርስባቸው የጥንቃቄ እርምጃዎችን እየወሰደ መሆኑን ከዚህ ቀደም መግለጹ ይታወሳል።
ለኢትዮ ጅቡቲ የባቡር መስመር ተሳፋሪዎች የዲጂታል ትኬት መቁረጫ የተዘጋጀው ስርዓት ወደ ትግበራ መግባቱም ተገለጸ። የኢትዮ ጅቡቲ የባቡር መስመር ተሳፋሪዎች በዲጂታል መንገድ ትኬት መቁረጥ የሚችሉበትን ስርዓት ከዛሬ ጀምሮ በይፋ እንደሚጀምር የኢትዮ ጅቡቲ ምድር ባቡር ዋና ስራ አስፈጻሚ ታከለ ኡማ በማህበራዊ ትስስር ገጻቸው ይፋ ማድረጋቸውን አሻም ተመልክታለች።
በዚህም መሰረት ከዛሬ ጀምሮ ሁሉም የመንገደኞች ትኬቶችን ብሔራዊ መታወቂያን በመጠቀም በኦንላይን መቁረጥ እንደሚችሉ ነው የተጠቆመው። ዋና ስራ አስፈጻሚው አክለውም ይህ አሰራር ጉዞው ለተሳፋሪዎች ቀላል፣ ፈጣንና የበለጠ ምቹ ያደርገዋል ብለዋል። በተጨማሪም ለኢትዮ ቴሌኮም፣ ለብሔራዊ መታወቂያ አገልግሎትና የኢትዮ ጅቡቲ የባቡር መስመር ቡድን ላሳዩት ቁርጠኝነት ምስጋናቸውን አቅርበዋል። ዋና ስራ አስፈጻሚው የሐዋሳ ከተማ ነዋሪዎች የአፈር ማዳበሪያ አቅርቦትና የዋጋ መናር እንዲስተካከልላቸው ተማጽኗቸውን አሰሙም። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ በተቀመጡ አቅጣጫዎች ዙሪያ የመከረው የከተማው ሕዝብ በከተማዋ የተገነቡ መሰረተ ልማቶች በትምህርት፣ በጤናና በሌሎችም ዘርፎች አመርቂ ውጤቶች መታየታቸውን አስቀድመው የኑሮ ውድነትን ለመቆጣጠር መንግስት ጣልቃ እንዲገባ መጠየቃቸውን አሻም ከንግድና ቀጣናዊ ትስስር ሚኒስቴር ይፋዊ ገጽ ያገኘችው መረጃ ይጠቁማል። በሀገር አቀፍ ደረጃ በ25 ከተሞች ሲካሄድ የነበረው ህዝባዊ መድረክ በሐዋሳ ከተማ የተከናወነ ሲሆን ሐዋሳ ከተማ የሰላም ደሴት እንድትሆን ህዝቡና የጸጥታው አካላት ርብርብ ማድረጋቸውም ተጨባጭ ለውጥ ለማምጣቱ በውይይቱ መነሳቱ ተጠቁሟል። በሂደቱም የሃይማኖት ተቋማት የግንባታ የቦታ ጥያቄዎች አግባብነታቸውን ተከትለው ምላሽ እንዲሰጣቸው የጠየቁት ነዋሪዎቹ የነዳጅ አቅርቦትና ስርጭትም ያለምንም ጉድለት እንዲፈታላቸው ጠይቀዋል። ውይይቱን የመሩት የኢፌድሪ ንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ በበኩላቸው በኢትዮጵያ ሰማይ ስር የሰላም አየር እንዲነፍስ ፓርቲውና መንግስት አበክረው እየሰሩ እንደሚገኙ አስገንዝበዋል። ሚኒስትሩ አክለውም በነዳጅ ዘርፍ የተሰማሩ ህገወጥ ነጋዴዎችን መልክ ለማስያዝ እንሰራለን ያሉ ሲሆን ከቢሊየን ብር በላይ ድጎማ መድቦ ከውጭ የሚገባ ነዳጅ በፍትሐዊነት እንዳይሰራጭ ህገወጥ ተግባራት የሚፈጽሙ ባለማደያዎች አሉ ብለዋል። ከዚህ በተጨማሪም የአፈር ማዳበሪያን በተመለከተ ከውጭ ለሚገባው ምርት ከ20 ቢሊዮን ብር በላይ በመደጎም በውድ ዋጋ እየገባ እንደሚገኝ ጠቁመዋል። መንግስት አጠቃላይ የሀገሪቷን ስርዓተ ምግብ ለማሻሻል ከፍተኛ በጀት መድቧል ሲሉ የጤና ሚኒስትሯ ተናገሩ። የኢፌዴሪ ጤና ሚኒስትር ዶክተር መቅደስ ዳባ የሰቆጣ ቃል ኪዳንን በማስፋት የተገኘውን ለውጥ ያስረዱ ሲሆን አሁን ደግሞ በማዕድንና አስፈላጊ ንጥረ ነገሮች የበለጸገ ምግብን ተደራሽ ለማድረግ እየተሰራ መሆኑን የጠቆሙት ከሳንኩ ዋና ስራ አስፈጻሚ ጋር በጽህፈት ቤታቸው ያደረጉትን ውይይት ተከትሎ ነው። ኢትዮጵያ የኢኮኖሚ ማሻሻያ ካደረገች ወዲህ የውጭ ምንዛሬ ማግኘት የተቻለ በመሆኑ የምግብ ማበልጸጊያ ፋብሪካ ኢትዮጵያ ውስጥ ለመክፈት ማሰባቸውን የሳንኩ ዋና ስራ አስፈጻሚ ፌሊክስ ብሩክስ ቸርች ውይይቱ ላይ ተናግረዋል። ስራ አስፈጻሚው በቀጣይ 6 ወራት የፋብሪካው ግንባታ ተጠናቆ ወደ አገልግሎት እንደሚገባ ያላቸውን እቅድ አስቀምጠዋል። ወደፊት በ6 ወራት ውስጥ አዲስ ይገነባል በተባለው ፋብሪካ ለህፃናት አእምሮና አካላዊ እድገት እንዲሁም ህይወት አድን ምግቦችን የሚያበለጽግ እንደሆነም የተገኘው መረጃ ይጠቁማል። በመካከለኛው ምስራቅ በችግር ውስጥ ነበሩ የተባሉ 202 የሚያክሉ ኢትዮጵያውያን ወደ ሀገራቸው መመለሳቸው ተነገረም። በሳውዲ አረቢያ በችግር ውስጥ የነበሩ 202 የሚያክሉ ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀም። በዚህ ሳምንት ውስጥ ወደ ሀገር የተመለሱት 135 ወንዶች፣ 57 ሴቶችና 10 ጨቅላ ህጻናት ሲሆኑ ከተመላሾቹ መካከልም 71 ዕድሜ ያላቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸውም ታውቋል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ በማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ ይገኛል ተብሏል። ከሚያዝያ 4 ቀን 2016 ዓመተ ምህረት ጀምሮ እየተከናወነ በሚገኘው ከሳውዲ አረቢያ ዜጎችን የመመለስ ስራ እስካሁን 91,118 ኢትዮጵያውያን ወደ ሀገር መመለስ ተችሏል ሲሉ የሴቶችና ማህበራዊ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አስታውቋል። ክቡራን ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። አሁን ከዓለም አቀፍ የዜና አውታሮች ወደ ተገኙት ዘገባዎች ተሻገርን። እስራኤል አዲሱ የሶሪያ አመራር ኃይሎች በደቡባዊ ደማስቆ ድንበር እንዲገኙ ፍላጎት እንደሌላት ገለጸች። ናትናኤል በላይነህ።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል አዲሱ የሶሪያ ጦር ወይም የቀድሞ ፕሬዝዳንት በሽር አልአሳድን ከስልጣን ያስወገዱት አማጺ ቡድን ከደማስቆ በስተደቡብ ወዳለው አካባቢ እንዲገቡ እንደማትፈቅድና መንግስታቸው የእስራኤል ጦር ላልተወሰነ ጊዜ በደቡባዊ ሶሪያ አንዳንድ ክፍሎች እንደሚቆይ ግልጽ ማድረጋቸው ተገልጿል። ኔታንያሁ በወታደራዊ ምረቃ ላይ በሰጡት አስተያየት ስለ እስራኤል ተጽዕኖና በደቡብ ሶሪያ ድንበር ስላላት አዲስ ስጋት አንስተዋል።
לא נאפשר לכוחות של ארגון ה-HTS
የሀያት ታህሪር አልሻም ድርጅት ወይም አዲስ የሶሪያ ጦር ከደማስቆ በስተደቡብ ወዳለው አካባቢ እንዲገባ አንፈቅድም። ደቡባዊ ሶሪያን ከአዲሱ አገዛዝ ሙሉ በሙሉ እንዲለቅ እንጠይቃለን። የመከላከያ ኃይሎችም ክልላችንን ለመጠበቅና ማናቸውንም ስጋት ለማክሸፍ በሄርሞን ተራራና የጦርነት ቀጠና ባልሆነው ክልል ላልተወሰነ ጊዜ ይቆያሉ።
לזמן בלתי מוגבל
ይህ የመጣው በደማስቆ የሚገኙት አዲሶቹ መሪዎች ስልጣናቸውን ለማቋቋም በሚያደርጉት ጥረት ለዓመታት የዘለቀውን የእርስ በርስ ግጭት ተከትሎ ነው። በኔታንያሁ ሀሳብ ከሶሪያ ባለስልጣናት አፋጣኝ ምላሽ የሰጠ የለም። የእስራኤል መከላከያ ሚኒስትር እስራኤል ካትስ በበኩላቸው የእስራኤል ወታደሮች በደቡባዊ ሶሪያ በሚገኘው የሄርሞን ተራራ ጫፍ ላይና የጦርነት ቀጠና ባልሆነው ክልል ውስጥ የእኛም ማህበረሰቦች ለመጠበቅና ማንኛውንም ስጋት ለማክሸፍ ላልተወሰነ ጊዜ እንደሚቆዩ በመናገር የኔታንያሁን ሀሳብ አጠናክረዋል። የእስራኤል ጦር በተራራው ላይ ሁለትና ሰባት ተጨማሪ ቦታዎችን በማቋቋሚያ የስጋት ቀጠና ማቋቋሙ ገልጿል። በታህሳስ ወር ከአሳድ ውድቀት በኋላ እስራኤል በሶሪያ ግዛት ላይ በተባበሩት መንግስታት ድርጅት የሚመራውን የመከላከያ ቀጠና ይዛለች። ቀጠናው የተቋቋመው በ1974 የተኩስ አቁም ስምምነት ሲሆን የሶሪያ አዲስ ባለስልጣናትና የተባበሩት መንግስታት ድርጅት ባለስልጣናት እስራኤል እንድትወጣ በተደጋጋሚ ጠይቀዋል። ይህ በእንዲህ እንዳለ የኔታንያሁ መንግስት በሰሜን አዋሳኝ አካባቢዎች የሚኖሩ እስራኤላውያን እንዲጠብቅ ጫና ሲደረግበት ቆይቷል። ካትስ እስራኤል በአካባቢው ካሉ ወዳጅ ህዝቦች ጋር ያለውን ግንኙነት ያጠናክራል፣ በተለይም በደቡብ ሶሪያና በእስራኤል ጎላን ተራሮች ውስጥ የሚኖሩ አናሳ ማህበረሰቦች በእስራኤል አገዛዝ ስር እየኖሩ በታሪክ የሶሪያ ማንነታቸውን ይይዛሉ ብለዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራና እስራኤል ታይምስን በእማኝነት ተጠቅመናል።